መጽሐፍ ቅዱሶቻችሁን በዕብራውያን መልእክት ምዕራፍ 11 ላይ አውጡልኝና ከቁጥር 1 እስከ 6 አነባለሁ። በኢየሱስ ስም አነባለሁ። እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም የሚያስረዳ ነው። ለሽማግሌዎች የተመሰከረላቸው በዚህ ነውና ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። ይህን ቃል በተለይ ያዙልኝ። ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። አቤል ከቃየል ይልቅ የሚበልጥ መስዋዕት ለእግዚአብሔር በእምነት አቀረበ። በዚህም እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ መሰከረለት። ሞቶም ሳለ መስዋዕቱ እስካሁን ይነገራል። ሄኖክ ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔርም ስለወሰደው አልተገኘም። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና። ያለ እምነትም ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔርም እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና። ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። በዚህም ዓለምን ኮነነ፣ በእምነትም የሚገኘውን ጽድቅ ወራሽ ሆነ ይላል። ኢየሱስ ክርስቶስ ያድናል። እስቲ በደንብ አሜን በሉኝ። በተለይ የምፈልገው ምንድነው? ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። የሚታየው ከማይታየው እንደሆነ በእምነት እናስተውላለን። ዓለሞች ራሱ በእግዚአብሔር ቃል እንደተዘጋጁ፣ ስለዚህ ይሄ የሚታየው ከሚታየው እንዳልሆነ በእምነት ምን እንላለን? እናስተውላለን። አሜን ነው። እስቲ በደንብ አሜን በሉኛ። ግድ የላችሁም፣ በደንብ አሜን በሏ። አሁን እንግዲህ ዕብራውያን በተለይ ዕብራውያን 11 የሚያወራው ስለ እምነት አባቶች ነው አይደል? እንዴት አድርገው በእምነታቸው ዓለምን እንደኮነኑ፣ እንዴት አድርገው በእምነታቸው ዓለምን እንዳሸነፉ፣ እንዴት አድርገው በእምነታቸው የዓለምን ስልጣን እንደገዙ ነው የሚናገረው። በዚህ ስፍራ ላይ በተለይ ይሄ ቁጥር 3 ላይ ምንድን ነው የሚለው? ቁጥር 1 ምን አለ? እምነት እኮ አለ የማናየውን የሚያስረዳ ነው አለ። ቀጠለና አንድ ነገር ነገረን። ይሄ የሚታየው ዓለም በጠቅላላ የተዘጋጀው ከማይታየው ነው። በእግዚአብሔር ቃል ነው የተዘጋጀው። ቃሉ አይታይም፣ ተነግሯል፣ ከእግዚአብሔር ወጥቷል። ይሄ የማይታየው የእግዚአብሔር ቃል ግን አለ ኢየሱስ ክርስቶስ ያድናል። የሚታየውን ዓለም ወደ አካል መልበስ ወይ ደግሞ ወደሚታየው ይሄ ቁስ ወደ ሆነው ነገር አመጣው። የማይታይ የእግዚአብሔር ቃል ነው፣ ግን የሚታይ ነገር ነው የሰራው። አጠገባችሁ ያለውን ሰው ጨብጡትና የእግዚአብሔር ቃል በሉት፣ የሌለውን ነገር በሉታ ወደ መኖር ያመጣል በሉት። እስኪ በሉት የእግዚአብሔር ቃል በሉታ የማይታየውን ነገር በሉታ ወደሚታይ ዓለም ያመጣል በሉት። እስኪ ሃሌሉያ! ኢየሱስ ያድናል። አሁን ምን አለ? ይሄ የሚታየው ዓለም አለ በእግዚአብሔር ቃል ነው የተዘጋጀው። እሺ ምናልባት እናንተ አሁን የእግዚአብሔር ቃል የታለ ስላችሁ ይኸውና ልትሉ ትችላላችሁ። አሁን በመጽሐፍ የተዘጋጀው የዛኔ እንደዚህ ተጠርዞ የተዘጋጀ የተሰጠ ነገር አልነበረም። ነገር ግን እግዚአብሔር ሰማይ ይሁን ሲል ይሄ ሰማይ ሆነ፣ ምድር ይሁን ሲል ይሄ ምድር ሆነ። በምንድን ነው የሆነው? በቃል። ኢየሱስ ጌታ ነው። ስለዚህ የእግዚአብሔር ቃል ሲነገር አይታይም፣ ግን ደግሞ የሚታይ ነገር ያመጣል። ሃሌሉያ! ዛሬ ማታ አንድ ነገር ነው በእናንተ ላይ የምናገረው። የእግዚአብሔርን ቃል እናገራለሁ። መኖር ያለበት ነገር አካል ይለብሳል፣ አካል ይለብሳል። ማነው ወደ አሜን የሚለኝ ሰው? አረ ሃሌሉያ! የሆነ ነገር አካል መልበስ ይጀምራል። ምንም አንፈጥርበትም። የሆነ ምናምን ምናምን አናረገውም። ቃል ነው የምንናገርበት። ይሰማል። የሆነ ነገር ረጅም ዓመት ታግሎ ሊሆን ይችላል። ዛሬ ቃል ነው የሚነገርበት። ቆይ ስሙኝ። መንግስት ብድግ አለና የኮሪደር ልማት እናለማለን አለ። ምንድን ነው የተናገረው? ቃል ነው የተናገረው። የኮሪደር ልማት የሚባል አዲስ አበባ ላይ እናመጣለን ብሎ ቃል ተናገረ። ከዛ ልክ ቃል ከተናገረ በኋላ በጀት መደበ። ዶዘር ምናምን ኮንትራክተር፣ ኢንጂነር እንዳለ አመጣና ከ3 ወር ከ4 ወር በኋላ ነገሮች መቀየር ጀመሩ። ልክ ነኝ አይደል? ከዛ ይሄ በቃል የተናገሩት ነገር አሁን መሬት ላይ መንቀሳቀስ ጀመረ። ዛሬ ማታ መንፈሳዊ ኮሪደር ልማት እናለማለን። አይ አልገባችሁም? መንፈሳዊ ልማት እናለማለን። ቃል ነው የሚነገረው፣ ግን በተግባር ይታያል። ከዛ የሆነ word ነው የሚወጣው፣ ግን አካል ይለብሳል። መጽሐፍ ቅዱስ ስለ እግዚአብሔር ሲናገር ምንድነው የሚለው? የሌለውን እንዳለ አድርጎ፣ የለም ግን እሱ እንዳለ አድርጎ ነው የሚጠራው። ለምሳሌ ለዚህ ዓለም ሰው የእግዚአብሔር ነገር ሞኝነት የሚሆንበት ለምን መሰላችሁ? አንድ ሰውዬ እግዚአብሔር አንድ ልጅ አትሰጠኝም፣ አንተ አንድ ልጅ የለህም ብሎ ለሚጮህ ሰውዬ ዘር ይሏል። የእሱ ባልሆነች ምድር ባሪያ ሆኖ ይገዛል ይሏል። ሃሌሉያ። አብርሃምም በራሱ ልክ ነው የሚያወራው፣ እግዚአብሔርም በራሱ ልክ ነው የሚያወራው። ሃሌሉያ። በነገራችን ላይ አብርሃም እኮ ልክ ነው፣ በራሱ ልክ ነው። አንድ ልጅ ይሏል። ስለ እግዚአብሔር ይመጣና የእሱ ባልሆነች ምድር ባሪያ ሆኖ ይገዛል፣ እኔ ግን ከ400 ምናምን ዓመት በኋላ እፈርድበታለሁ፣ አውጠዋለሁ ይሏል። እፈርድበት። ስለምን ህዝብ ነው እግዚአብሔር የሚያወራው? እግዚአብሔር ስላየው ህዝብ ነው የሚያወራው። አብርሃም ደግሞ ስላላየው ልጅ ነው ይምጣ ብሎ የሚጮኸው። ኢየሱስ ጌታ ነው። ዓለሞች በምን ተዘጋጁ? በእግዚአብሔር ቃል። በነገራችን ላይ ዕብራውያን 1፣ አሁን ዕብራውያን 11 ነው አይደል ያነበብነው። ዕብራውያን 1 ምን እንደሚል ታውቃላችሁ? በስልጣኑ ቃል ደግፎ ይዟል ነው የሚለው። አሁን መፍጠሩ ብቻ አይደለም፣ ስሙኝ። ተደግፎ የተያዘው ራሱ በምኑ ነው? በቃሉ ነው። ሰማይ ያልወደቀብህ ኮንክሪት ምናምን ይዞት አይደለም። ቃል ሰራውና ቃል ያዘ። አንድ ቀን ቃል እስኪወጣ ድረስ እዛው ነው የሚቀመጠው። አይወድቅብህ፣ አይመጣብህ፣ አይታደስ፣ ቀለም አይቀባም። ኢየሱስ ያድናል። የሆነ ቀን ግን በቃ ሲለው ይወድቃል። እስከዛ ግን ተይዞ ነው ያለው። ዛሬ ማታ ለማን እንደሆነ አላቅም። የእግዚአብሔር ቃል ይመጣል። ቀንበር የሚሰብር ቃል ይመጣል። ከእስራት የሚፈታ ቃል ይመጣል። የሌለውን ወደ መኖር የሚያመጣ ቃል። ሃሌሉያ! ዛሬ ማታ ልናገር ግድ የላችሁም። በሰው ያልተሰራ ነገር ላይ፣ በዘመድ ባልተሰራ ነገር ላይ፣ በእውቅና ባልተሰራ ነገር ላይ የእግዚአብሔር ቃል ይወጣበታል። የእግዚአብሔር ቃል ይነገርበታል። የሌለው ወደ መኖር ይመጣል። ሃሌሉያ! ሚገርም ነው እናንተ፣ ሚገርም ነው። ኢየሱስ ጌታ። ሃሌሉያ! እስቲ አጠገባችሁ ያለውን ሰው የእግዚአብሔር ቃል ይፈጥራል በሉት። ቆይ እኔ የሚገርመኝን ነገር ልንገራችሁ። ትንቢተ ዘካርያስ ምዕራፍ 4 ላይ ዘሩባቤል የሚባል ባለራዕይ አለ። እንዲሰራ ስራ የተሰጠው፣ እንዲሰራ፣ ቤተ መቅደስ እንዲሰራ፣ አገር እንዲሰራ ስራ ተሰጥቶታል። ተራራ ፊቱ ቆሞ አላሰራም አለው። ምን አለው? አላሰራም አለው። ከዛ መጣና እግዚአብሔር ለነቢዩ ዘካርያስ አንድ ራእይ አሳየው። የሆነ ዛፎች አሳየው፣ ቧንቧ አሳየው፣ መቅረዝ አሳየው ምናምንና ይሄ ምንድነው? ይሄ ምንድነው? ይሄ ምንድነው ብሎ ነብዩ ጠየቀና ይሄ ለዘሩባቤል የተነገረ እግዚአብሔር ቃል ነው ምናምን ካለ በኋላ መጨረሻ ላይ በኃይልና በብርታት አይደለም አለ እግዚአብሔር፣ በመንፈሴ ነው አለና ይሄ ተራራ ደልዳላ ሜዳ ይሆናል አለ። ስሙኝ በደንብ። ተራራው የሚታይ ነው። ዘሩባቤል ፊት ቆሟል አይደል? አሁን እግዚአብሔር ለሚታየው ተራራ የሚታይ ማፍረሻ አላመጣም። ለምሳሌ አሁን የሆነ ተራራ ፊት ለፊትሽ ቢቆም፣ ፊት ለፊትሽ በትክክል ቢቆምና የሆነ ዶዘር ምናምን ምናምን ቢመጣ ምንድነው የምትይው? እግዚአብሔር ይመስገን ሊያፈርሰው ነው ነው የምትይው። ምክንያቱም ተራራውም ይታያል፣ ዶዘሩም ይታያል። ስለዚህ ምን ትላለህ? ይፈርሳል፣ በቃ ዛሬ ይፈርሳል ነው የምትለው። ፊት ለፊት ግን ተራራ እያለ እግዚአብሔር በመንፈሴ ነው ሲል የእግዚአብሔር መንፈስ ያውና እኮ እዛ ጋር ቆሟል፣ ይኸውና እዚህ አትለውም አይደል? ስለዚህ ምን ትላለህ? ትጠራጠራለህ። እውነት ይፈርሳል ይፈርሳል ብሎኛል፣ ግን ይፈርሳል። እኔ አንድ ነገር ልንገራችሁ፣ ከዶዘሩ መንፈሱ ይበልጣል። ዶዘሩ በነዳጅ ነው የሚሰራው። ነዳጅ ሊጠፋ ይችላል። ዶዘሩ ሰው ሰራሽ ነው። ማሽኑ ሊበላሽ ይችላል። ብዙ ነገር ሊገጥሙ ይችላል። አንተ የእግዚአብሔር መንፈስ እኮ ከስላሴ አካል አንዱ መለኮት የሆነ አለ። ምን ማለት እንደው ታውቃላችሁ? እግዚአብሔር በመንፈሴ ሲል እኔ ራሴ ሃሌሉያ እመጣበታለሁ። አረ ሃሌሉያ! ዛሬ ለማን እንደሆነ አላውቅም። እራሱ ይመጣበታል። ወይኔ ይመጣበታል። በመንፈሱ ይመጣበታል።
ይመጣበታል፣ ይመጣል። እናንተ ጋር ያለው challenge አሁን የሚታወቅ ነው። ሰልፉ የሚታወቅ ነው። ትግሉ፣ የሆነ ነገሩ፣ የሆነ ነገር በትክክል ሁሉ የሚታወቅ ነው ያለ ነው። ላለው ነገር ዛሬ የሆነ ነገር አልሰጣችሁም። ምንም እሰጣችሁ የሆነ ነገር በዚህ መታው በዚህ አፈርሰው ብዬ ምንም እሰጥ ነገር የለም። ይገርምሃል ግን የማይታይ ግን መንፈሳዊ ነገር ተቀብለህ ትወጣለህ። ተቀብለህ የምትወጣው ነገር እንዴት እንደሚያፈርስ አታውቅም፣ ያፈርሰዋል። እንዴት እንደሚሰብረው አታውቅም፣ ይሰብረዋል። እንዴት እንደሚያሻግር አታውቅም፣ ግን ከመርከብ በላይ ያሻግራል። ኢየሱስ ያድናል። አረ ሃሌሉያ! ግድ የላችሁም። እግዚአብሔር ይሁን ብሎ ሰማይን ካመጣ፣ ይሁን ብሎ ምድርን ከዘረጋ፣ ዛሬ በእኔና በእናንተ ህይወት ላይ በጣም ማለት ከኛ angle እንጂ ከእግዚአብሔር angle በጣም ጥቃቅን ለሆኑ ነገሮች እግዚአብሔር ይታመናል። እግዚአብሔር ይታመናል። ቆይ፣ በምን ልክ ነው የምንኖረው? በእምነታችን። እግዚአብሔር በምን ልክ ነው የሚሰራው? ባመን ነው። ጴንጤን ከጴንጤ ምን ይለየዋል? እምነቱ። እምነቱ፣ ልጅነቱ እኩል ነው። የዘላለም ሕይወቱ እኩል ነው። መዳኑ እኩል ነው። አኗኗሩስ ይለያያል። ለምን? እምነቱ። እምነቱ ካላየው እኔ አላምንም ካለ ሰው በቃ ምንም ልንረዳው አንችልም። መጽሐፍ ቅዱስ ምንድን ነው የሚለው? ታምናለህ፣ ታያለህ። ዓለም ነች። ማመን ምንድነው? ምንድነው? ማየት ማመን ነው። መጥቶ ምናምን ምናምን ብሎ ማስታወቂያ ይሰሩለታል። ማመን ምን ስለሆነ፣ ማየት ምን ስለሆነ? ማመን ነው። በእግዚአብሔር ዓለም ውስጥ ደግሞ ማመን ልክ እንደ ሴትዮዋ ማለት ነው። ሰማችና ዲ ዕውር ያበራል፣ የሞተ ያስነሳል ነው እንዴ? አዎ። እንደዚህ አይነት ወረኛ እግዚአብሔር ይስጣችሁ። አሜን በሉ እስቲ። ወሬ ሰምታ እኮ ነው የሚለው ሴትዮ። የሚገርም ወሬ ነው የሰማው። ወሬውን ሰምታ እንዲህ አለች፣ እሱማ ከሆነ አለች የልብሱን ጫፍ ብቻ መንካት ነው የሚጠበቅብኝ አለች። እሱ ከሆነ እንደዚህ ከሆነ የልብሱን ጫፍ ብቻ። ኢየሱስ ጌታ ነው። በነገራችን ላይ ስለ ኢየሱስ ያለን መረጃ እኮ ወሳኝ ነው። ስለ ኢየሱስ ብቻ አይደል፣ ስለ አገልጋይ ራሱ ያለን መረጃ እኮ ወሳኝ ነው። ሃሌሉያ። አገልጋዩ ደህና ነው፣ ምንም አይልም፣ ምንም አይልም፣ ምንም አይልም ከሆነ ስትመጪ ምንም አይልም፣ ምንም አይልም፣ ምንም አይልም። ግንስ እሬ ገርምሻል፣ በጣም ጌታ ይሰራበታል። ከአንደበቱ የሚወጣው ቃል ብታይ መሬት ጠብ አይልም። እንደው ለሌላው እንኳን መሬት ጠብ ባይል ቢል ለአንቺ መሬት ላይ ጠብ አይልም። በቃ ተቀብለሽዋል። ኢየሱስ ጌታ ነው። አንድ ጉባኤ ሶስት ሆነን ገባን። ሶስት ሆነን ገባንና ስንወጣ ሶስታችንም ተጣላን። በሀሳብ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው። አንደኛው እንደዚህ ነው አለ። አረ እንደዛ አይደለም አልን ሁለታችን። እንደዚህ ነው አለ። ይገርማችኋል፣ ሆነበት እና እግዚአብሔር ሆይ ስለ እምነቱ ነው ይሄ ነገር ወይስ እኛ ተሳስተን ነው አልኩ። ምክንያቱም እኛ ባየነው ጉዳይ real ነን። ሰውየው ደግሞ በወጣለት ቃል real ነው። በቃ ቃሉን ነው ያመነው። እኛ ደግሞ አይ ትክክል ስላልሆነ ሰውየው ቃሉ እንዴት ሊሰራ ይችላል ነው እኛ። ሰውየው ደግሞ ስለ ሰውየው አላየም፣ ስለ ቃሉ ወሰደና ቃሉን ይዞ ሄደ። ሆነበት። እኛ ታዝበን ወጣን፣ እሱ ተቀብሎ ወጣ። ኢየሱስ ጌታ፣ ሃሌሉያ። ዛሬ ማታ አንድ ነገር ይሆናል። ይህንን እመኑ። የሌለ ነገር ወደ መኖር ይመጣል። በቃ ይሄን ነው መናገር የፈለኩት። የሌለ ነገር ወደ መኖር ይመጣል። በቃ ይኸው በአንድ ቃል ይሄን ነው የምናገረው። የሌለ ነገር ወደ መኖር ይመጣል። የሌለ ነገር ወደ መኖር ይመጣል።
በተለይ ደግሞ ልንገራችሁ፣ ኪዳናችሁ ከሆነ፣ ይሄ እግዚአብሔር ሲናገራችሁ የኖረ ከሆነ እመኑኝ፣ ከዚህ ምሽት የመንግስት መስሪያ ቤት ነው እንጂ ዝግ፣ የእግዚአብሔር መስሪያ ቤት ክፍት ነው።
ከዚህ ሌሊት ጀምሮ የሌለ ነገር ወደ መኖር ይመጣል። በኢየሱስ ስም ይመጣል፣ ይመጣል፣ ይመጣል።
ነቢይ ማለት ሚስጥር ገልጦ የሚናገር ብቻ ማለት አይደለም። ነቢይ ማለት መንፈሳዊ ባለስልጣን ማለት ነው። ለምሳሌ ነገሬ ተበላሸ ብሎ እግዚአብሔር ሰው ነገሬ ተበላሸ ታምናለህ? አዎ፣ ከዚህ ቀን ጀምሮ ተስተካክሏል። በቃ አለቀ። ቃሉን ይዞ መሄድ ነው ከሱ የሚጠበቀው። እናንተ ሰዎች እስቲ ስሙኝ። እነ ነቢዩ ኤልሳ እኮ ጠይቀው ምንድነው የሌላት ብለው እግዚአብሔር ስላልገለጠላቸው፣ እኛ እኮ ገልጠን ራሱ ብሎኝ ነበረ ብለን እንሄዳለን። ከዛ ጌታ አልገልጥ ሲለው ኧረ እቺ ሴትዮ እባክህ ምግብ አብልታናለች፣ ቤቷ ተቀብላናለች፣ ኧረ እባክህ ምን ይደረግላት፣ ነይ እስቲ አንቺ ሴትዮ አላትና እኔ የምልሽ ንጉሥ ልዘዝልሽ ምናምን ሲላት፣ ኧረ እኔ በአገሬ ነው የምኖረው፣ መሬትም አለኝ ምንም አለኝ ምንም። ነብይ ንጉሥ ያዛል። አሁን ይሄ ምናምን እንትን የሆነ ነገር ለማግኘት ምናምን ጥሩ ጥሩ እንደሚለው አይደለም። ነብይ ባለስልጣን ነው። በትክክል ከኖረበት እግዚአብሔር በዛ ልክ ነው የሚሰራበት። እሺ፣ የነቢያት መለኪያ ኢትዮጵያ ውስጥ የምታዩት አይደለም፣ መጽሐፍ ቅዱስ የሚናገረው ነው። አሜን ነው። እና ልጅ የላትም፣ በቃ የዛሬ ዓመት የኔ እናት ተቀበይኝ አላት። ከዛስ ልጁ ሲሞት እኔ ምን አገባኝ አለችና ሄዳ ልጅ ሰውየውን ጠርታና ብለህ ነበር አይደል? ሞተ እና በል እስቲ አናግረው። አረ ይሄው ግያዝ ልኬዋል። No, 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 no፣ አንተ ራስህ ና። እንደ ግያዝም አይነት ስላለ እኮ ነው፣ አገልጋይ ስላለ ነው። ግያዝ ሄዶ እንጨቱን በትሩን ቢያደርግበት ምን አልተነሳም። ለምን? ግያዝ ታማኝነቱ ለኤልሳ እንጂ ለእግዚአብሔር አልነበረም። በነገራችን ላይ ለሰው ታማኝ የሚመስል ሰው ለእግዚአብሔር ታማኝ ካልሆነ ምንም አይሰራም። ከዛ መጣና አንተ ተነስ እንጂ አለ። ተነሳ ሰው። ነቢያት ባለስልጣን ናቸው። በነገራችን ላይ እንደገና ልንገራችሁ፣ የሆነ ነገር ብቻ መርምሮ ምናምን እስኪናገር እንኳን አትጠብቁ። ትክክለኛ የእግዚአብሔር ሰው መሆኑን ካወቃችሁ የእግዚአብሔር ሰው እንዲህ እንዲህ አይነት case አለ፣ ጸልይልኝ።
ሃሌሉያ! ዛሬ ማታ ቃል ተቀብላችሁ ትወጣላችሁ። እመኑኝ፣ የእውነት ቃል ወስዳችሁ ትወጣላችሁ። የተበላሸ ነገር አለ፣ የሚያስተካክል ቃል ይዛችሁ፣ እየታገላችሁ ያለ ነገር አለ፣ የሚሰብር ቃል ይዛችሁ፣ አረ ቃል ይዘህ ትወጣለህ። ነገ እንደ ዛሬ መሆን አይችልም። እግዚአብሔር ከፊት ለፊትሽ ወጥቷል። ቀንበሩ ይሰበራል። የጠላት ኃይል ሽባ ይሆናል። ሃሌሉያ!
ማዞ ባሺ አላሲያ። ይህንን ያዙልኝ፣ ጌታ ምስክሬ ያዙልኝ። ይህን ቃል ይዛችሁ ትወጣላችሁ። ነገር ይቀየራል። ነገር አረ ግዴላችሁም፣ ነገር ይቀየራል።
የምናገረው ቃል መንፈስ አለው አይደል? መንፈስ ካለው 100 ፍሬ ያፈራል። የሞተውን ይቀሰቅሰዋል። የተዘጋውን ይከፍተዋል። ሃሌሉያ!